ማትፈልግ ማሳያ ነው ብዬ ተስፋ አደርጋለሁ። ያው ቤትዬ ትላንት እንዳወራ ነው ባደረግሽውም ነገር ተጸጽተሻል። ይህንንም እና አብርሽ ፊት ለፊት በቃ እንደተጸጸትሽና ይቅርታ መጠየቅ ብቻ።
ምንም አይደለም። ብቻ ይቅርታ ነው የምለው።
እና
ሲሆን ስለዛ ሰው አስቦ እንትን ማለት እጣ ፈንታ የሚባል ነገር አለና እጣ ፈንታችሁን ደግሞ ፈጣሪ ነው ያው የሚያዘጋጀውና።
ባለፈው ይቅርታ ስጠይቀኝ ለእኔ ሳይሆን ሩታን ይቅርታ ይጠይቅ ብዬ።
ያው ይቅር ለእግዚአብሔር፣ እኛም ይቅር ለእግዚአብሔር ብለናል። ሰው ጥፋቱን አምኖ ተምሮበት ይቅርታ ሲጠይቅ ይቅርታ አንቀበልም የሚል ምንም ነገር የለም። ምክንያቱም ከሁሉም በላይ የሚበልጠው ይቅርታ ስለሆነ ማለት ነው። ጥቅሱ በጣም ይገልጣል። ለዚህ ማለት ነው እኔ የጠበቅኩት ስዕል አድኖ ነው ወይስ ፎቷቸው ነው እያልኩ ነበርና በጣም ደስ የሚል ጥቅስ ነው እህታችን ቤቴ ማለት ነው። በእውነት መጸጸትሽ ራሱ በጣም ደስ የሚል ነው። እና ያው አንዳንድ ሰው ያው ማፍቀሯ አይደለም፣ ማፍቀሯ መብቷ ነው፣ መውደዷ ማለት ነው። ማለት የምታፈቅሩበት መንገድ አለ። እንዴት ነው ያን ሰው የኔ ይሆነኛል፣ የህይወት አጋሪ ይሆናል፣ background ኡ ምን አይነት ነው ብላችሁ ሳትገቡበት ማለት ነው። አንዴ ከገባችበት በኋላ በቃ መብላት መጠጣትም እሱ ይሆናል ማለት ነው። ትምህርት ቤት ትሄዳላችሁ እንጂ እናንተ እዛ አይደላችሁም የምትማሩት፣ ምንም understand አታደርጉትም ማለት ነው። ምክንያቱም የምታስቡት ያ ሰው ስለሆነ ማለት ነው። እና በዚህ ሰዓት በዚህ እድሜ ላይ ያላችሁ ልጆች በእውነት ስለ ፍቅር ባታስቡ ማለት ነው። አሁን እኮ አሁን እሷ እሱን ዊናም እንዳለ በእድሜ አንጻር ነው፣ በህፃንነትም ብሏል። እውነት ነው። በዚህ ሰዓት እሷ እኮ ፍቅር ውስጥ የምትገባበት እድሜ አይደለችም። ይሄ ስልክ አሁን ማለቴ ማለት አሁን ትምህርት የምትማርበት ሰዓት ነው። ፍቅር ውስጥ ገብታ ሳይሆን የቤተሰብን control ያስፈልጋል በነገራችሁ ላይ፣ እና ያለ መከታተል ነው እዚህ ውስጥ የገባችው። ያው መግባቷም ስህተት ሆኖ ተገኝቶ ተጸጽታ ይቅርታ መጠየቋ ትልቅ ነገር ነው። ያው እናንተም ቤተሰብ በሷ እድሜ ያላችሁ እንደሷ እንዳይሆኑ መቆጣጠር። ያው በአሁን ሰዓት ቤት family ይሰማል የሚል ትውልድ የለም። በአሁን ሰዓት እሱ ይስሙኝ የሚል ትውልድን ያለው ነው። ግን እንደምንም ብላችሁ አንዴ አሁን የእሷ ቪዲዮ በጣም viral ሆኗል፣ በጣም ተበትኗል፣ መመለስ አይቻልም። ያው መጥፎ ነገር አይደለም፣ ፍቅር ነው። ፍቅር ኃጢአት አይደለም። መፈቀርም ማፍቀርም ኃጢአት አይደለም። ሆኖም ግን እሷ background ኡ እያወቀች፣ ጓደኛ እያለው ፍቅረኛ እያለው እያወቀች መግባቷ ነው እንጂ ምንም ጥፋት የለባትም። ሆኖም ግን አንድ ሰው ሚስት ወይም ፍቅረኛ እያለው ሁለተኛ ሌላ ሰው አፈቅርሃለሁ ወይም እወድሃለሁ ማለት እንደማይቻል በመጽሐፍ ቅዱስ እንደምታቅ ያው ገብቷታል ብዬ አስባለሁ። ምክንያቱም ይህንን እነሱም ይገልጻቸዋል ብላ ይህንን ጥቅስ ስላመጣች ማለት ነው። Anyways ቤቲ ማለት ነው እህታችን፣ አንቺ መጠንከር አለብሽ። እሱንም ከአይምሮሽን፣ ከህሊናሽን፣ ከልቡናሽን ማውጣት አለብሽ። ጸሎት ማድረግ አለብሽ። አንቺ የሚወድሽን የምትወጂው ሳይሆን የሚወድሽ ማለት ነው ይሰጥሻል እግዚአብሔር አምላክ ሰውን። ሁሉም የየራሱ መክሊት አለው፣ የየራሱ ያዘጋጀለት እንትን የህይወት አጋር አለ ማለት ነው። እና አብርሽ በዚህ እድለኛ ነው። እንደዚህ ሚዲያውን ያነቀነቀው እሱ ነውና በዚህ እግዚአብሔሩን ሊያመሰግነው ይገባል። ያው በእሷም በዚህ መምጣቱ challenge ቢመጣበትም ያው ሁሉም ነገር በትክክል አይሆንም ማለት ብዙ challenge ኦች ይመጣሉ ገና ካሁን በኋላ ማለት ነው። መቋቋም አለባችሁ ሩታ ማለት ነው። የሩታ ትንሽ አሁን ያልቻለችው እንዴት ድጋሚ ይመጣል ብላለው እና በእሷም አይፈረድም። እውነቱ ለመናገር ብዙ መስዋዕትነት የከፈለች ልጅ ናት። ደግሞም እሷ ሚዲያውን respect ያደረጋት ልጅ ስለሆነች።